ክቡራትና ክቡራን፣ የሰዓቱን ዜና ይዘንላችሁ ቀርበናል። በቅድሚያም አበይትና ዋና ዋና ዜናዎቹን፣ ሩሲያ የሃይፐርሶኒክ የተባለውን ሚሳይል ወደ ዩክሬን ማስወንጨፏና ጥቃት ማድረሷን፣ የአዲስ አበባ መስተዳደር በስሩ ያሉትን ትምህርት ቤቶች ለኦሮሚያ ክልል እያስረከበ መሆኑን፣ እንዲሁም በአማራ ክልል ከ84 ሺህ በላይ ተማሪዎች ከትምህርት ገበታ ውጭ መሆናቸውን፣ የኢትዮጵያ አየር ኃይል ከየትኛውም ጊዜ በላቀ መልኩ የኢትዮጵያን አየር ክልል ዘብ በመሆን እየጠበቀ መሆኑን የሚሉትን ዋና ዋና አበይት ዜናዎች በዝርዝር የምናስደምጣችሁ ይሆናል። ቻናላችንን like፣ share፣ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ትኩስ አዳዲስ ሁነቶችን ያግኙ። የሚዲያችን ቤተሰብ ይሁኑ። መልካም ጊዜ። ሩሲያ ሃይፐርሶኒክ የተባለውን ሚሳይል በዩክሬን ጦርነት ለመጀመሪያ ጊዜ መጠቀሟን ገለጸች። የሩሲያ የጦር ኃይል ሃይፐርሶኒክ የተባለውን ተወንጫፊ ሚሳኤል በመተኮስ በምዕራብ ዩክሬን ውስጥ ከመሬት በታች የሚገኝን የጦር መሳሪያ ማከማቻ ማውደሙን የአገሪቱ መከላከያ ሚኒስቴር ከሞስኮ አስታወቀ። ይህ ጥቃት ከተረጋገጠ ዚንዛል ወይም ሳንጃ የተባለውን በአብዛኛው ሚግ 31 ከሚባለው የጦር አውሮፕላን ከአየር የሚተኮሰውን ተወንጫፊ ሚሳይል ሩሲያ ለመጀመሪያ ጊዜ በዚህ ጦርነት ውስጥ መጠቀሟ ይሆናል። ሃይፐርሶኒክ ሚሳይል ምንድን ነው? የሩሲያው ፕሬዝዳንት ቪላዲሚር ፑቲን በተለያዩ አጋጣሚዎች አገራቸው ከድምፅ 5 እጥፍ ፍጥነት በሚጓዘው ሃይፐርሶኒክ ሚሳይል ላይ ስታከናውነው ስለቆየችው ተግባር በተደጋጋሚ ሲናገሩ ቆይተዋል። የሚሳኤሉን ብቃት በሚመለከት ያሉ መረጃዎች እጅግ አስደናቂ ናቸው። የሩሲያ ባለስልጣናት እንደሚሉት ይህ ዚንዛል የተባለው ሃይፐርሶኒክ ሚሳይል ከ2000 ኪሎ ሜትር ርቆ ያለን ኢላማ የሚመታ ሲሆን በሰዓት ከ6000 ኪሎ ሜትር በላይ የሚምዘገዘግ ነው። ነገር ግን ሚሳይሉ ሊያደርስ ስለሚችለው ጉዳት ጥያቄዎች ይነሳሉ። በካርኔጊ የዓለም ሰላም ተቋም ውስጥ የኒውክለር ፖሊሲ ባለሙያ የሆኑት ጄምስ አክተን ሚሳይሉ የሚኖረው ከፍ ያለ ውጤት ላይ ጥያቄ አላቸው። ከፍ ያለ ውጤት ይኖራል ብዬ አላስብም። ሩሲያ ይህንን ሃይፐርሶኒክ ሚሳይልን በመጠቀም ምን ያህል የበላይነትን እንደምታገኝ አላውቅም ይላሉ። ሃይፐርሶኒክ ሚሳይሎች ከተተኮሱ በኋላ አቅጣጫቸውን ለመለየትና በጸረ ሚሳይል ለመመታት አስቸጋሪዎች ናቸው። ምክንያቱም አየር ላይ የተጓዙ አቅጣጫቸውን ለመቀየር ስለሚችሉ። ከጥቂት ወራት በፊት ፕሬዝዳንት ፑቲን አገራቸው በሃይፐርሶኒክ ሚሳይል በኩል ዓለምን እየመራች እንደሆነ በልበ ሙሉነት ተናግረው ነበር። ሩሲያ ዩክሬን ውስጥ በዚህ ሚሳይል አደረስኩት ስላለችው ጥቃት ቪዲዮ ይፋ አድርጋለች። በጥቃቱ በደቡብ ምዕራብ ዩክሬን ክሪሚያ ድንበር 100 ኪሎ ሜትሮች ርቀት ላይ በሚገኝ አንድ መንደር በሚገኝ የጦር መሳሪያ ማከማቻ ላይ የተፈጸመ ጥቃት ነው። ዙሪክ ውስጥ የደህንነት ጥናት ማዕከል ባለሙያ የሆኑት ዶሚኒካ ኩኔሮቫ እንዳሉት ለማሳያነት እየተደረገ ነው። ጥቅም ላይ ቢውል እንኳን ነጠላ ክስተት ይሆናል። ምክንያቱም ሩሲያ ጥቅም ላይ ልታውል የምትችለው ከፍተኛ መጠን ያለው ሚሳይል የላትም ብለዋል። የሚሳይል ውጤት፣ የሩሲያው ፕሬዝደንት ይህንን ኬንዛል የተባለውን ሃይፐርሶኒክ ሚሳይል ከ4 ዓመት በፊት ይፋ ሲያደርጉም አገራቸው እየገነባቻቸው ካሉት የማይበገሩ የጦር መሳሪያዎች አንዱ እንደሆነና የጠላትን መከላከያ የሚሰብር ብለውት ነበር። ሌሎቹ የሃይፐርሶኒክ ሚሳይሎች ዚርኮንና አቫንጋርድ የሚባሉ ሲሆኑ ሁለቱም ፈጣንና በጣም ረጅም ርቀት የሚጓዙ ተወንጫፊ ሚሳይሎች ናቸው። ኪንዛል የተባለው ሃይፐርሶኒክ ሚሳይል መደበኛና የኒውክለር አረር ሊሸከም ይችላል። ይህንን ሚሳይል የሚያስወነጭፉ ሚግ 13 ተዋጊ አውሮፕላኖች በርካታ የአውሮፓ ከተሞችን ለመድረስ ወደሚችልባት የሩሲያ ካሊኒንግራድ እንዲሰማሩ ተደርጓል። ሩሲያ ይህንን ዘመናዊ ሚሳይል በዩክሬን ጦርነት ለመጀመሪያ ጊዜ የተጠቀመች ሲሆን ጥቃቱ ከየት እንደተፈጸመ ምንም የሚያመላክት ነገር አልተገኘም። ምዕራባውያን መሳሪያዎችን ወደ ዩክሬን ለማሻገር እየሞከሩ ስለሆነ ፑቲን ተቆጥተዋል። ስለዚህም የዚህ ሚሳይል ጥቅም ላይ መዋል ለምዕራባውያኑ የተላከ ማስጠንቀቂያ ነው ሲሉ ኩኔርቫቶቭ ለቢቢሲ ተናግረዋል። ኢላማውን በመምታት በኩል ያለው ብቃት አጠያያቂ ነው። ስለዚህ በጦርነት ውስጥ ለውጥ ሊያመጣ አይችልም። ጄምስ አክተን እንደሚሉት ኪንዛል ለተዋጊ አውሮፕላኖች ተብሎ የተዘጋጀው ኢስካንደር ሚሳይል ነው ተብሎ ይታሰብ ነበር። ነገር ግን ኢስካንደር ሚሳይል ጦርነቱ ከተጀመረ ጊዜ አንስቶ ከመሬት ላይ በሩሲያ ኃይሎች ጥቅም ላይ ሲውል ቆይቷል። ይህ ሚሳይል ከአየር ላይ ከሚተኮሰው በጣም ዝቅ ያለ ርቀትን የሚጓዝ ነው። የዩክሬን መከላከያ ሚኒስቴር ባለፈው ሳምንት እንዳለው ሩሲያ ከሞላ ጎደል ያሏትን ኢስካንደር ሚሳይሎች በሙሉ በጦርነቱ የመጀመሪያዎቹ 20 ቀናት ውስጥ በዩክሬን ላይ ተጠቅማለች። አንድ የአሜሪካ ባለስልጣን ከቀናት በፊት እንደተናገሩት የሩሲያ ኃይሎች ከ1080 በላይ ሚሳኤሎችን ወረራው ከተጀመረ ቀን አንስቶ ተኩሰዋል ብለዋል። አዲስ አበባ መስተዳደር በስሩ ያሉትን ትምህርት ቤቶች ለኦሮሚያ ክልል እያስረከበ ነው ተባለም። ክልሉም ተረክበው ባንዲራውን ተክሏል። አዲስ አበባ አብዛኛውን ቢሮዎች ጥቅሞቿን ኦፊሴላዊ ባልሆነ መንገድ ለኦሮሚያ ክልል እያስረከበች ነው። የኦሮሚያ ክልል የራሱን ትምህርት ቤቶች አዲስ አበባ ላይ መገንባት እየቻለ ከአዲስ አበባ ሕዝብ በተሰበሰበ ግብርና መዋጮ የተገነቡ ትምህርት ቤቶችን መውረሱ እያነጋገረ ነው። ተረኝነቱ አዲስ አበባ በቻርተር የምትተዳደር ዋና ከተማ መሆኗን ዘንግቷታል። አዲስ አበባ ዓለም አቀፍ ከተማ መሆኗን የረሳው የኦህዴድ ብልጽግና እጅግ አደገኛ በሆነ የዘረኝነት አካሄድ በኦሮሚያ ክልል ስር እንድትተዳደር በማድረግ ህዝቡን በማፈንና በማስገደድ የሚባለውን እንዲቀበል ብሎም አዲስ አበባ ወጣቶችን ሰብስቦ በማሰርና አደገኛ የሆነ መስመር እየተከተለ ሲሆን አዲስ አበባ መስተዳደር በስሩ ያሉትን ትምህርት ቤቶች ለኦሮሚያ ክልል እያስረከበ ነው። ክልሉም ተረክቦ ባንዲራውን ተክሏል። ብልጽግና የሚናገረውና የሚያደርገው አንድ አይነት አይደለም። በህዝብ ላይ አሳፋሪ ስራም እየሰራ ነው። የአዲስ አበባ ትምህርት ቤት ቢሮ ባስቀመጠው አቅጣጫ መሰረት አፋን ኦሮሞ በሚሰጠባቸው ሁሉም የአዲስ አበባ ትምህርት ቤቶች ላይ የኦሮሚያ ባንዲራ እንዲሰቀል እያደረገ ነው። የአፋን ኦሮሞ ትምህርት መሰጠት ጋር የባንዲራው መሰቀል ምን ግንኙነት እንዳለው ለማንም ግልጽ አይደለም። ከተማው በራሱ ቻርተር የሚመራ ራስ ገዝ ከተማ ሆኖ ሳለ ከኦሮሚያ ክልል በጀት እንደሚያገኝ በኦሮሚያ ክልል ህገ መንግስት ድንጋጌ የክልሉ አንድ ዞን ከተማ ወይም ወረዳ እንደሆነ የሚያስቆጥር ህገወጥ ድርጊት ተግባራዊ መደረጉ ምን ተፈልጎ እንደሆነ ለማንም ግልጽ አይደለም። በአዲስ አበባ ትምህርት ቤቶች ኦሮምኛን ጨምሮ በርካታ የሀገር ውስጥ ቋንቋዎች ይሰጣሉ ቢባልም በርካታ ቋንቋዎች በትምህርት መልክ ይሰጣሉ የሚል ሽፋን ሲሆን በትምህርት ቤቶች የሚሰጠው ኦሮምኛ ቋንቋ ብቻ ሲሆን ሌሎች ቋንቋዎች አይሰጡም። ባለስልጣናት በሚዲያዎች ሲቀርቡ እንደሚሰጥ ያወራሉ፣ ከባድ ውሸትም ይዋሻሉ። በህግ ቻርተር የሚተዳደረውን አዲስ አበባን ለመሰልቀጥ የተጀመረው ሩጫ በአዲስ አበባ ትምህርት ቢሮ አስተላላፊነት የሚፈጸም ነው። የአዲስ አበባን ትምህርት ቤቶች እያስረከበ የሚገኘው ዘላለም ሙላቱ የተባለው የትምህርት ቤት ቢሮ ኃላፊ ነው። እስካሁን በተገኘው መረጃ መሰረት 105 ሺህ ተማሪ ተፈትኖ ያለፈው 21 ሺህ ብቻ ነው። 84 ሺህ ተማሪ ከትምህርት ገበታ ውጭ ሆኗል። ይሄ ውጤት የሰባት ዞኖች ነው። የምስራቅ ጎጃም፣ የምዕራብ ጎጃም፣ የዋግ ህምራ፣ የሰሜን ወሎ፣ የደቡብ ወሎ፣ የሰሜን ሸዋና የደቡብ ጎንደር። በምስራቅ ጎጃም ዞን በ40 ትምህርት ቤቶች 22297 ተማሪዎች ተፈትነዋል። ያለፉት 3384 ብቻ ናቸው። በምዕራብ ጎጃም ዞን 25926 ተማሪ ተፈትኖ ያለፈው 4195 ብቻ ነው። በዋግ ህምራ ዞን 2923 ተማሪዎች የተፈተኑ ሲሆን ያለፉት 705 ብቻ ናቸው። በሰሜን ወሎ ዞን 9710 ተማሪ ተፈትነው ያለፉት 3657 ብቻ ናቸው። ደቡብ ወሎ ዞን 14697 ተማሪዎች ተፈትነው ያለፉት 3694 ብቻ ናቸው። ሰሜን ሸዋ 11953 ተማሪዎች ተፈትነው ያለፉት 3042 ብቻ ናቸው። ደቡብ ጎንደር ዞን 17495 ተማሪዎች የተፈተኑ ሲሆን 2324 ብቻ አልፈዋል። በአጠቃላይ በሰባቱም ዞኖች 105,000 ተማሪዎች ተፈትነው ያለፉት 21,000 ተማሪ ብቻ ናቸው። 84,000 ተማሪዎች ዩኒቨርሲቲ ሳይገቡ ቀርተዋል ማለት ነው። ይህ የሰባት ዞኖች ውጤት ነው። የሰሜን ጎንደር፣ ማዕከላዊ ጎንደር፣ ምዕራብ ጎንደር፣ አዊ ብሔረሰብና ኦሮሞ ብሔረሰብ ገና ይፋ አልሆነም። የኢትዮጵያ አየር ኃይል ከየትኛውም ጊዜ በላቀ መልኩ የኢትዮጵያ አየር ክልልን አስተማማኝ ዘብ ነው ተባለ። የኢትዮጵያ አየር ኃይል ከየትኛውም ጊዜ በላቀ መልኩ የአገር ሉዓላዊነትን አለኝታና የኢትዮጵያ አየር ክልል አስተማማኝ ዘብ መሆኑን የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ገለጹ። የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ የተቋሙን አደረጃጀትና ያለበትን ወቅታዊ አቋም በማስመልከት ከኢትዮጵያ ዜና አገልግሎት ጋር ቆይታ አድርገዋል። እርሳቸው እንዳሉትም የኢትዮጵያ አየር ኃይል አሁን ላይ በአቪዬሽንና በአየር መከላከያ ዘመኑ የደረሰበትን ቴክኖሎጂ የሚጠቀምና በብቁ ባለሙያዎች የተደራጀ እንደሆነ ገልጸዋል።
የኢትዮጵያ የአየር ክልል በመጠበቅ ሂደት ዘመናዊና አስተማማኝ መሆኑን ጠቅሰው ለግዳጅ አፈጻጸም ውጤታማነት ከቴክኖሎጂው ጋር አብሮ የሚራመድ የሰው ኃይል መገንባቱንም ተናግረዋል። የኢትዮጵያ አየር ኃይል ከየትኛውም ጊዜ በላቀ መልኩ የአገር ሉዓላዊነት አለኝታና የኢትዮጵያ አየር ክልል አስተማማኝ ዘብ መሆኑን ገልጸዋል። በመሆኑም የኢትዮጵያ አየር ኃይል ከየትኛውም ጊዜ በላቀ መልኩ ብቃት ባላቸው ባለሙያዎችና ዘመናዊ ቴክኖሎጂ የተደራጀ ተቋም ሆኗል ብለዋል። የኢትዮጵያ አየር ኃይል ያካበተ ልምድ ባላቸው ባለሙያዎችና በወጣቶች እየተገነባ ያለ ጠንካራ ተቋም መሆኑንም ሌተናል ጀነራል ይልማ መርዳሳ አስረድተዋል። የኢትዮጵያ አየር ኃይል የአገሪቱን የአየር ክልል ከመቆጣጠር ባሻገር ተልዕኮችን በከፍተኛ ብቃትና ፍጥነት በውጤታማነት የሚያሳካ የአገር ኩራትና አለኝታ ሆኗል ነው ያሉት። የኢትዮጵያ አየር ኃይል በቢሾፍቱ ከተማ አቅራቢያ በቀድሞ አጠራር ከታ ሜዳ፣ አሁን ላይ ሀረር ሜዳ ተብሎ በሚጠራው አካባቢ በ1936 ዓ.ም እንደተመሰረተ መረጃዎች ይጠቁማሉ።